ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ ወደ እናንተ ለማድረስ የመራረጥናቸውን መረጃዎች ይዘን ተገኝተናል። አብራችሁ እንድትቆዩ ጋበዝን። በምሳ ሰዓት የዜና ቆይታችን ከምንመለከታቸው መረጃዎች መካከል የኢትዮጵያ የቁርጥ ቀን ልጅ የሆነው መሐመድ አልአሩሲ ለግብፁ ጠቅላይ ሚኒስቴር በአባይ ጉዳይ የሰጠው ምላሽ አስቀድመን እንመለከታለን። አስከትለን ደግሞ የአዲስ አበባ ከተማ መስተዳደር በሸዋሮቢት የመደፈር አደጋ ደርሶባት አሁን በአዲስ አበባ የምትገኘውን የ14 ዓመት ታዳጊ ሕፃን ኢክራምን የመኖሪያ ቤት አበርክቶላታል። ይህንንም መረጃ ወደ እናንተ እናደርሳለን። የጥምቀት በዓልን በሰላም እንዲጠናቀቅ ማድረግ ሁሉም ኃላፊነት እንዳለበት ተነገረ። ህወሓት ከፍተኛ ግፍ ያደረሰበትን የመርሳ ነዋሪ የ21 ዓመት ወጣት ልጅም ታሪክ እናደርሳችኋለን። በመጨረሻም እንግሊዝና ሩሲያ በዩክሬን ጉዳይ ፍጥጫ ውስጥ መግባታቸውን የምንመለከተው ይሆናል። አብራችሁ እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃው አለፍን። የግብፅ ጠቅላይ ሚኒስትር ዶክተር ሙስጠፋ አልመድለቢ ለቢቢሲ እንደተናገሩት እስካሁን ጊዜ ድረስ እየተጣራን ያለነው ኢትዮጵያ፣ ግብፅና ሱዳን የአባይን ወንዝ ውሃ አጠቃቀም ረገድ የእነዚህን ሀገራት የልማትና መብት የሚጠብቅና የሚቆጣጠር አስገዳጅ ስምምነት ላይ እንዲደርሱ ብቻ ነው። ለዚህ መሐመድ አላሩሲ መልስ ሲሰጥ በግብፅ ያሉትን ወንድሞች የሚከተሉትን ነጥቦች ላስታውሳችሁ እወዳለሁ ይላል። አገሮችን የሆነ ስምምነትን እንዲፈርሙ የሚጠይቀው በዲፕሎማሲያዊ መንገድ እንጂ በቴሌቪዥን ቻናሎች ላይ አይደለም። ስምምነት እስከተባለ ድረስ ደግሞ ስምምነቱን በተለይም በሀገሮች መካከል አስገዳጅ ያልሆነ ስምምነት የሚባል የለም። ምክንያቱም እያንዳንዱ ስምምነት በሁሉም ተዋናይ ወገኖች ላይ አስገዳጅነት እንዳለው ይታወቃል። ነገር ግን በስምምነትና የመግባባት ማስታወሻዎች ወይም ቃል ኪዳን መካከል ያለውን ልዩነት ከግምት ውስጥ ማስገባት ግድ ይላል። እርስዎ የሚጠይቁትን ልማትን ለመቆጣጠር የሚያስችል አስገዳጅ ስምምነት ብቻ ከሆነ በአንቀጾች ውስጥ የሚከተሉን ነገሮች አሉ ማለት ነው። አንደኛ፣ በኢትዮጵያ ውስጥ ጉዳይ ጣልቃ መግባት፣ አህጉራዊና ዓለም አቀፋዊ ቅስቀሳዎች ሰላምን ለማናጋት መሞከር። ሁለት፣ ማንም የማይገምተው በቀጠና ውስጥ አለመረጋጋት እንፈጥራለን ብሎ ማስፈራራት። ሶስት፣ የአባይ ንስሮችና የናይል ተከላካዮች በሚል ስያሜ ከኢትዮጵያ በሚመነጨው ዓለም አቀፍ ወንዝ ዳር ላይ ወታደራዊ ልምምዶች ማካሄድና ራሳቸውን የአባይ ወንዝ ጠባቂ አድርገው ለዓለም በመሳል ወንዙን ያለነሱ ፍቃድ ማንም ላይጠብቅና ላይጠቀም የሚል መልእክት ማስተላለፍ። መልሱ አዎ ከሆነ ይቅርታ ያድርጉልኝ፣ በድጋሚም ይቅርታ ያድርጉልኝ። ምክንያቱም ኢትዮጵያ የምትባል ሀገር እስካለች ድረስ እንደዚህ አይነት ስምምነት ላይ አትፈርምም። መልሱ አይደለም ከሆነ ደግሞ የጠቀስኳቸውን ነጥቦች የሚደግፉትን ሁለት ቃላት ብቻ ሳይሆን በተግባርም መቃወም አስፈላጊ ነው። ያም የሶስቱን ሀገራት ጥቅም የሚያስከብር የሆነና በመልካም ጉርብትና መተማመንና መግባባትን መልሶ ለመገንባት የሚያስችል እንዲሁም የውሃ ሀብታችንን በሶስቱ ሀገራት ህዝቦች መካከል የጋራ ልማትን መሰረት ያደረጉ ፍትሐዊ አጠቃቀም ላይ የሚያተኩር የሆነ ህጋዊ ስምምነት ለመፈረም ይረዳናል። ወደ ቀጣይ መረጃ ተሻገርን። በአሸባሪው ኃይል በሸዋሮቢት የመደፈር አደጋ ደርሶባት አዲስ አበባ ዘመድ ጋር ተጠልላ ለምትኖረው የ14 ዓመት ታዳጊ ህፃን ኢክራም ያሲን የመኖሪያ ቤት አበርክተናል። ከዚህ ቀደም አባቱ የመቶ አለቃ ጌታቸው ሞረዳ በጦርነቱ ለተሰዋበት ህፃን ቢንያም ጌታቸው እንዲሁም ለ99 የዘማች ቤተሰቦች በተመሳሳይ የመኖሪያ ቤት ማበርከታችን ይታወሳል። ለከተማችን ባለሀብቶችን ባደረግነው ጥሪ መሰረት ለሁለቱ ታዳጊ ህፃናት ለእያንዳንዳቸው 1 ሚሊዮን ብር ስጦታ አበርክተዋል። በእርግጥ እኛ ለእነዚህ ታዳጊዎችና ለዘማች ቤተሰቦች ስጦታ ሰጠናቸው ማለት ይከብደናል። እነርሱ የእኛ ስጦታዎች ናቸውና። ባለሀብቶቹ ላደረጉት ድጋፍ ላመሰግናቸው እወዳለሁ ብለዋል ክብርት ከንቲባዋ። አስከትለን ደግሞ ፋሲል የኔዓለም ይዞት የወጣውን መረጃ እንመልከት። የጥምቀት በዓል በሰላም መጠናቀቅ በመጪው የአፍሪካ ህብረት ስብሰባ ላይ አዎንታዊ ተጽዕኖ አለው። በዓሉ በሰላም ከተጠናቀቀ ብዙ ልዑካን ያለ ስጋት ወደ ሀገራችን ይመጣሉ። የምዕራባውያንን ሴራ ሙሉ በሙሉ በማክሸፍ አዲስ አበባን መልሶ የዲፕሎማቲክ መናኸሪያ ለማድረግ እድል ይፈጥራል። ስለዚህ በዚህ ፈታኝ ወቅት በዓሉ በሰላም እንዲጠናቀቅ እያንዳንዱ አገር ወዳድ ዜጋ የድርሻቸውን ሊወጣ ይገባል። ጊዜው አንድነታችንን የምናሳይበት እንጂ በትንሽ በትልቁ እየተኳረፍን የምንቧቀስበትና የሀገራችንን ጥቅም አሳልፈን የምንሰጥበት አይደለም። ለመነታረክ ከፊታችን ያለው ጊዜ ከበቂ በላይ ነው። በዚህ አጋጣሚ የአፍሪካ ህብረት ለህወሓቱ የዓለም ጤና ድርጅት መሪ ዶክተር ቴድሮስ አድኖም የሚሰጠውን ድጋፍ እንዲያነሳ ኢትዮጵያ መሪዎችን የማሳመን ስራ ትሰራለች ብዬ አስባለሁ ሲል ጋዜጠኛ ፋሲል የኔዓለም መልእክቱን አስተላልፏል። ወደ ቀጣይ መረጃ ስናልፍ የ21 ዓመት ወጣት ልጄ የ4 ወር ሕፃን ሆኖብኛል። ወላጅ እናቱ ናቸው እንዲህ ሲሉ የሚናገሩት። ከድር ይባላል። የ21 ዓመት ለግላጋ ወጣት ልጅ ነው። ትውልድና እድገቱ መርሳ አባት ግያ ነው። የደረሰበት ጉዳት ጁንታው መርሳ ከተማን በተቆጣጠረ ማግስት ከመኖሪያ ቤቱ በመሄድ መሳሪያ አምጣ፣ የአብይ ወታደር ነህ፣ የአብይ ወታደርን አሳየን በማለት ሁለት እጄን የኋሊት አስረው የውስጥ እግሬን በመደብደብ ራሴን እንድስት ካደረጉኝ በኋላ ምን እንዳደረጉኝ አላውቅም ይላል ወጣቱ። በልጄ ጉዳት የተነሳ እኔም የጤና መቃወስ ችግር ገጥሞኛል። እኔም በመጦሪያው ጊዜ ልጄ የ4 ወር ሕፃን ሆነብኝ። በደረሰበት ጉዳት ምክንያት ራሱን ችሎ መጸዳዳት አይችልም። እንደ ሕፃንነቱ መልሶ የኔ እገዛ ላይ ወድቋል ይላሉ ወላጅ እናቱ። የሐኪም ማስረጃ እንደሚያሳየው ወጣቱን ራሱን ካሳቱት በኋላ ቀኝ እጁን ሙሉ በሙሉና ግራ እጁን በከፊል አሲድ እንደፈሰሰበት ያመላክታል። በወሎ ልማት ማህበር በኩል እገዛ ተደርጎለት በደሴ ሪፈራል ሆስፒታል እየታከመ ይገኛል። ይሁን እንጂ የደረሰበት ጉዳት የተሻለ ሕክምና በአስቸኳይ ማግኘት እንዳለበት ታውቋል። የወሎ ልማት ማህበር የተሻለ ሕክምና እንዲያገኝ የቻለውን ሁሉ እየጣረ ይገኛል።
ወሎ ውስጥ የጦርነቱ ጠባሳና ገመና በየቤቱ ተደብቆ ነው ያለው። ሕፃናት፣ እናቶች፣ አባቶች፣ አዛውንቶች በጦርነቱ ቆስለው በሕክምና እጦት በየቤቱ ዛሬም እያቃሰቱ ነው። ሴት እህቶቻችን የደረሰባቸውን ጉዳት መሸከም አቅቷቸው ራሳቸውን ወደ ማጥፋት ደረጃ ደርሰዋል። ጦርነት በወሎ ሕዝብ ላይ ያደረሰው ጉዳት ጎልቶ እንዳይታይ የሴራ ፖለቲካው ማስቀየሻ አጀንዳዎችን እየሰጠን ይመስለኛል። ለማንኛውም ወሎ ውስጥ ከሰብአዊ እርዳታ ጎን ለጎን በሕክምና እጦት የሚሰቃዩ ወገኖች አብሮ ታሳቢ ቢደረግ መልካም ነው። ወደ ውጭ መረጃችን አለፍን። የብሪታንያ ጦር ከሩሲያ ጋር ፍጥጫ ውስጥ ላለችው ዩክሬን መሳሪያ እያቀረብኩ ነው አለ። ሩሲያ 100 ሺህ የሚጠጉ ወታደሮችን በዩክሬን ድንበር አቅራቢያ ማስፈሯን ተከትሎ ዩክሬንን ለመከላከል በሚል ብሪታንያ ለዩክሬን አጭር ርቀት ጸረ ታንክ ሚሳይሎችን እያቀረበች እንደሆነ የብሪታንያ መከላከያ ሚኒስቴር አስታውቋል። የመከላከያ ሚኒስቴሩ ቤን ዋላስ ለፓርላማ አባላት ማብራሪያ በሰጡበት ወቅት የብሪታንያ አነስተኛ ቡድን ወደ ዩክሬን ተልኮ ወታደራዊ ስልጠና እንደሚሰጥም ተናግሯል። ሚኒስቴሩ አክለውም የሩሲያ ወታደሮች ዩክሬንን ይወራሉ ለማለት አሳማኝና ትክክለኛ ምክንያት አለ ብለዋል። ሩሲያ ግን ጎረቤቷን ዩክሬንን የመውረር እቅድ እንደሌላት በተደጋጋሚ የገለጸች ሲሆን ይህንን የምዕራባውያን ክስ ውድቅ ታደርጋለች። እንደ አውሮፓውያን አቆጣጠር ከ2015 ጀምሮ በርካታ የብሪታንያ ወታደሮች የዩክሬን ጦርን ለማሰልጠን በሀገሪቱ ይገኛሉ። እንደ አውሮፓውያኑ በ2014 ሩሲያ ክሬሚያን መውረሯን ተከትሎ ዩናይትድ ኪንግደም ዩክሬንን የባህር ኃይሏን መልሶ በማቋቋም ሂደት ውስጥ እንደምትረዳት ቃል ገብታለች። ሚኒስቴሩ ዋላስ የብሪታንያ እርዳታ በዚህ ብቻ ላይገታ እንደሚችል ጠቅሰዋል። ከሩሲያ እየጨመረ ካለው አስጊ እንቅስቃሴ አንጻር ብሪታንያ ደህንነትን የተመለከቱ ተጨማሪ እርዳታ እንደምትሰጥ አስረድተዋል። የመከላከያ ሚኒስቴሩ የመሳሪያውን አይነት ባይገልጹም በመጀመሪያው ዙር ቀላል መሳሪያ ሰኞ ዕለት ለዩክሬን መላኩን ጨምረው ገልጸዋል። ዩክሬን ድንበሯን የመጠበቅ ሙሉ መብት አላት። እናም ይህ አዲስ የእርዳታ ማዕቀፍ የመብቷን ለማጠናከር አቅም ይሰጣታል ሲሉ ሚኒስቴሩ ለፓርላማ አባላቱ ማብራሪያ ሰጥተዋል። ሚኒስቴሩ ጨምረውም መሳሪያዎቹ ስልታዊ የሚባሉና ለሩሲያ ስጋት የሚሆኑ አይደሉም ብለዋል። ሩሲያ በዩክሬን ውስጥ ማንኛውንም አደጋ የሚፈጥር እርምጃ ከወሰደች ለመከላከል ዝግጁ የሆነ የዓለም አቀፍ ማዕቀብ አለ ሲሉ ገልጸዋል። በዲፕሎማሲው አሁንም ቢሆን ተስፋ አለኝ ያሉት ሚኒስቴሩ ለዘመናት የሩሲያ ወዳጅ እንደነበርን ሁሉ እንደዛው መቀጠል እንፈልጋለን ብለዋል። በዩኬ የሚገኙት የዩክሬን አምባሳደር ብሪታንያ የጦር መሳሪያና ተጨማሪ ወታደር ለመላክ መወሰኗን የሚደነቅ ነው ብለዋል። ሆኖም መሰረታዊው ችግር ዩክሬን የኔቶ አባል አለመሆኗ ነው ሲሉ ለቢቢሲ ተናግረዋል። የተኩስ አቁም ስምምነት ተደርጓል ቢባልም በምስራቅ ዩክሬን በሩሲያ የሚደገፉ ተገንጣዮችና በዩክሬን ጦር መካከል የተቀሰቀሰው ግጭት አሁንም እንደቀጠለ ነው። የምዕራባውያንና የዩክሬን የስለላ ተቋማት በተያዘው የፈረንጆች ዓመት መጀመሪያ ላይ ድንበር አቅራቢያ የሰፈረው የሩሲያ ጦር ወረራ ሊፈጽም እንደሚችል አመልክተዋል። ሩሲያ በበኩሏ የኔቶ ጦርን እንቅስቃሴ ለመከላከል በአካባቢው ወታደሮቿን ማስፈሯን ትናገራለች። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።